ሰላም የተወደዳችሁ የጌታ ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የዕለቱን መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር አብሬያችሁ የምቆየው እኔ ህይወት በቀለ ከመላው የስቱዲዮ ባለሙያዎች ጋር አብሬ በመሆን ነው። አብራችሁን ቆዩ። በወለጋ ቃለ ሕይወት ልዩ አጥቢያ ቤተ ክርስቲያን ህብረት የደምቢዶሎ ቁጥር 1 አጥቢያ ከህዳር 19 እስከ ህዳር 22 ቀን 2017 ዓ.ም የመነቃቂያ ኮንፈረንስ ተካሄደ። ባልደረባችን ጽጌረዳ ደግሞ ተጨማሪ አላት።
በወለጋ ቃለ ሕይወት ልዩ አጥቢያ ቤተ ክርስቲያናት ህብረት የደንቢ ዶሎ ዙሪያ አዳጊ አጥቢያ ቤተ ክርስቲያናት ህብረት አካል የሆነችው የደንቢ ዶሎ ከተማ ቁጥር 1 ቃለ ሕይወት አጥቢያ ቤተ ክርስቲያን ከህዳር 19 እስከ 22 ቀን 2017 ዓ.ም የቆየ የ4 ቀን የመነቃቂያ ኮንፈረንስ አካሂዳለች። በዚሁ ልዩ የመነቃቂያ ኮንፈረንስ ላይ ተገኝተው ለማገልገልና ለመገልገል አዲስ አበባን ከሚገኘው ዋና ጽሕፈት ቤት በመነሳት እኩለ ቀን ላይ ደንቢ ዶሎ አየር ማረፊያ የደረሰው የአገልጋዮችና የሚዲያ ቡድን በአጥቢያይቱ አመራሮች፣ ምዕመናን ደማቅ አቀባበል ተደርጎለታል። የቄለም ወለጋ ዞን ርዕሰ መዲና የሆነችው በደንቢ ዶሎ ከተማ የምትገኘው የደንቢ ዶሎ ቁጥር 1 ቃለ ሕይወት ቤተ ክርስቲያን በርካታ ተግዳሮቶችን በማሳለፍ ያዘጋጀችው ይኸው የመነቃቂያ ኮንፈረንስ የቃለ ሕይወት ቤተ ክርስቲያን አባላትን ብቻ ሳይሆን በከተማይቱና ዙሪያ የሚገኙ ሌሎች በርካታ ወንጌላውያን አማኞችን ያሳተፈና ያጽናና እንደነበረ ለማወቅ ተችሏል። አርብ ህዳር 19 ቀን ከሰዓት በኋላ ጀምሮ በተካሄደው በዚሁ ኮንፈረንስ ላይ የኦሮምኛ ዝማሬዎች በስፋት የሚታወቀው ዘማሪ ሙሉጌታ ታደሰ የአምልኮና የዝማሬ ክፍለ ጊዜ መርቷል። በመቀጠልም በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሚሽንስ መምሪያ አስተባባሪና የቤተ ክርስቲያኒቱ ተጠባባቂ ዋና ጸሐፊ የሆኑት ዶክተር ቀለሜ ቃና ባስተላለፉት ቃል በወኪሎቻችን ብቻ ሳይሆን ሁላችንም ለምስክርነት ተጠርተናል በሚል ርዕስ አማኞች በነፍስ ወከፍ በወንጌል ስርጭት አገልግሎት ላይ በመሳተፍ ለታላቁ ተልእኮ ስኬት በትጋት መስራት እንዳለባቸው አሳስበዋል። በቃለ እግዚአብሔር ክፍለ ጊዜ የሐዋርያት ሥራ ምዕራፍ 1 ቁጥር 1 እስከ 8 ያለውን ክፍለ ጊዜ በመውሰድ መጠነ ሰፊ ነገረ መለኮታዊ ትንተና ያደረጉት ዶክተሩ ወንጌልን መመስከር የሁሉም ጊዜ አገልጋዮችና ወንጌላውያን ኃላፊነት ብቻ ሳይሆን የመላው ምዕመናን ጥሪ መሆኑንም ገልጸዋል። በቀጣዮቹ ቀናት ጭምር ከወንጌል ስርጭት ጋር የተያያዘውን መልእክታቸውን አጠናክረው የቀጠሉት የምስራቹን ወንጌል ላላመኑት ወገኖች አለማድረስ ከፍተኛ በደል መሆኑን በማብራራት ከምስክርነት አንጻር ጸጋቸውን የጣሉ ወገኖች እንዲበረታቱና እንዲነቃቁ ጸልየዋል። በሶስቱ ቀናቶች የደንቢ ዶሎ ቁጥር 1 ቃለ ሕይወት አጥቢያ ቤተ ክርስቲያን የመነቃቂያ ኮንፈረንስ ቆይታ ቃለ እግዚአብሔርን ለምዕመናን ያካፈሉት በኢትዮጵያ ቃለ ሕይወት ሚሽን መምሪያ ብሔራዊ ወንጌላዊ አስተባባሪ የሆኑት ወንጌላዊ ተስፋዬ አበራ በበኩላቸው ቤተ ክርስቲያን ከየትኛውም ጊዜ በበለጠ ወደ እግዚአብሔር በመጠጋት የልቡን ሀሳብ መፈጸም እንዳለባትም ተናግረዋል። ይህ የእግዚአብሔር የልቡ ሀሳብ ደግሞ ካለንበት መንደር እስከ ምድር ዳርቻ የምስራቹን ወንጌል ለፍጥረት ሁሉ መስበክ መሆኑን ወንጌላዊ ተስፋዬ አያይዘው ተናግረዋል። ይህ ታላቅ የመነቃቂያ ኮንፈረንስ ያስገኘውንም ፋይዳ በተመለከተ በመርሃ ግብሩ ላይ ታዳሚ የሆኑት ወገኖች እንዲህ ሲሉ አስተያየታቸውን ሰጥተዋል።
በጣም ተባርከናል። ያው ከአርብ ጀምሮ እስካሁን ድረስ በትምህርትም በመንፈሳዊ መነቃቃትም ብዙ ነገር አግኝተናል። እግዚአብሔር በጣም ባርኮናል። በተለይ ደግሞ በክርስትና ሕይወት ውስጥ ማገልገል ብቻ ሳይሆን መኖር እንዳለብን፣ እስከ መጨረሻው ጸንተን ከጌታ ከኢየሱስ ክርስቶስ እስከ መምጫው ድረስ አክሊል እንድናገኝ፣ ሕይወታችንን ጠብቀን በጽድቅ እሱን መጠበቅ እንድንችል ብዙ ትምህርት አግኝተናል።
ስሜ ታምሩ ቶላ ይባላለሁ። ከዚሁ ከደምቢዶሎ ቁጥር 1 ቃለ ሕይወት church ነኝ። በዚህ ኮንፈረንስ በጣም ተደስቻለሁ። ኮንፈረንሱም በጣም ትምህርት አገኝቻለሁ። ከአርብ እስከ ዛሬ እስከ እሁድ የተማርነው ጥሩ ትምህርት ነው። ትምህርቱም ለወንጌል ላልሰሙ እንዲሰሙ፣ ለምስክርነት እንድንቆም ወይም ደግሞ እንድንመሰክር ይረዳናል። ብዙ ትምህርቶችን ተምረናል። በጣም ደስ የሚል ትምህርት ነው። ይህንን ኮንፈረንስ ያካሄዱት ከዋና office ከፊንፊኔ ነው፣ ከአዲስ አበባ መጥቶ በጣም ያስተማሩት ትምህርት ነው። ወንጌሉም እንዲስፋፋና እኔም በበኩሌ ከአገልጋዮች ሳንጠብቅ እኛ ራሳችን ምስክር እንድንሆንና ወንጌልን ለዓለም እንድናሰማ ተምረናል።
Waaqayyo baay'ee nu gargaareera. Gaarummaa isaa, tola isaa nutti agarsiise, Waaqayyo waan baay'ee nutti dubbateera. Konfiraansiin kun jimaataa ka'ee waan baay'eedha Waaqayyo kan nutti dubbataa ture. Innis immoo wangeela akka dhuga baatuu taane, hamma handara lafaatti dhuga baatuu Kiristoos akka taanuu fi akka jabaannee hojii Waaqayyoo dhuga baatiidhaan deemnee akka hojjennuuf Waaqayyo guddaa nutti dubbate. Kaleessa kana xuruutti hubannoo isaa hin qabnu turre, yoo qabaannes ittiin hojjenne, garuu sichitti akka dhuga baatuu taane hojii Waaqayyoo hamma handara lafaatti amma hojjennuu fi Waaqayyoo guddaa guddaa isaa nu gargaaree amma ammaatti kana barachaarraa baay'ee gargaaramneerra. Baay'ee Waaqayyo nutti dubbachaa jira, hamma ammaatti nu gargaaree, galanni Waaqayyoof haa ta'u.
ስሜ ብርሃኑ ገመቹ ይባላለሁ። ከሚያገለግለው ቤተ ክርስቲያን ቃለ ሕይወት ቁጥር 2 ነው። እዚህ ደምቢዶሎ ማለት ነው። የዛሬ ከአርብ ጀምሮ የተደረገው ኮንፈረንስ በጣም ደስ የሚያሰኝ ነው። ከትምህርቱ እኔ የተረዳሁት ነገር ማንኛውም ሰው ለወደፊት ከስህተት ትምህርት እንዲጠበቁ፣ ከማይረባ ከእግዚአብሔር ቃል ላይ ማሽቃቃጥ እንደሌለበት፣ ለወደፊት ቤተ ክርስቲያን ጥንቃቄ ማድረግ እንዳለበት ጥሩ ትምህርት አገኝተናል። በዚህ ላይ እግዚአብሔርን አመሰግናለሁ። አሁንም ወንድሞቻችን ከመጡ ወዲህ ጥሩ ትምህርት፣ የተከላ ትምህርት እንዳስተማሩ አውቃለሁ። እኔ በጣም ተደስቻለሁ። ቤተ ክርስቲያናችን ለወደፊት ከስህተት ትምህርት ትጠበቃለች ብዬ ነው የሚያምነው፣ በዚህ ትምህርት ማለት ነው። ትምህርቱ የተከላ ትምህርት ነው። ትምህርቱ ለወደፊት ቤተ ክርስቲያናችን በጥሩ ሁኔታ እንድትሄድ፣ እንድትራመድ የሚያደርግ ትምህርት ስለሆነ ለወደፊትም እንዲቀጥል ነው የሚፈልገው።
ከመነቃቂያ ኮንፈራንሱ ጎን ለጎን የደንቢ ዶሎ ቁጥር 1 ቃለ ሕይወት ቤተ ክርስቲያን የተተከለችውን የደንቢ ዶሎ ቁጥር 2ና ቁጥር 3 ቃለ ሕይወት አጥቢያ ቤተ ክርስቲያናት የጎበኘው የአገልጋዮች ቡድን የአጥቢያይቱ ስራ እጅግ አበረታችና የሚያስደንቅ መሆኑንም መስክረዋል። ይህቺ አጥቢያ በግል ጥረቷ እንደዚህ ሁለት አጥቢያዎችን መትከል በመቻሏ ታላቅ አክብሮት ለመስጠት እንገደዳለን ሲሉ የጉብኝቱን ቡድን የመሩት ዶክተር ቀለሜ ቃና ተናግረዋል። አቶ ተስፋዬ አበራ በበኩላቸው ከዓመታት በፊት የሚያውቋት የደንቢ ዶሎ ቃለ ሕይወት አድጋና ሰፍታ በማየታቸው የተሰማቸውን ታላቅ ደስታ ገልጸዋል። በመጨረሻም አርብ ዕለት ከሰዓት በኋላ በደማቅ አቀባበል የጀመረው የመነቃቂያ ኮንፈረንስ ሰኞ ዕለት ረፋዱ ላይ በደማቅ አሸኛኘት ተቋጭቷል።
በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የልጆች አገልግሎት ክፍል ከቢሊ ግራሃም Association ጋር በመተባበር አዲስ አበባና አካባቢው ለሚገኙ ለልጆች አስተማሪዎችና አስተባባሪዎች ስልጠና ተሰጠ። ባልደረባችን ሮማን ከሊል ተጨማሪ አላት።
ህዳር ቀን 25 2017 ዓ.ም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ሁለንተናዊ የልጆች አገልግሎት ክፍል ከቢሊ ግራሃም Evangelistic Association ጋር በመተባበር አዲስ አበባና አካባቢው ለሚገኙ ከ100 በላይ ለሆኑ የልጆች አስተማሪዎችና አስተባባሪዎች ስልጠና ተሰጥቷል። ስልጠናውም ትኩረት ያደረገው ከወንጌል ስርጭት አንጻር መሆኑን የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ሀገር አቀፍ የልጆች ክፍል አስተባባሪ የሆኑት መጋቢ ማርቆስ አበበ ገልጸዋል።
ስሜ መጋቢ ማርቆስ ይባላለሁ። በኢትዮጵያ ቃለ ሕይወት ቤተክርስቲያን ሁለንተናዊ የልጆች አገልግሎት ክፍልን አስተባብራለሁ። የዛሬው ስልጠና ዋና ዓላማ በቢሊ ግራሃም Evangelical Association የተዘጋጀውን ታላቅ crusade፣ አዲስ አበባ ላይ የሚካሄደውን crusade፣ ለዛ crusade ዝግጅት እንዲሆን በአዲስ አበባና አካባቢ ቀጠና ካሉት ህብረቶች ከ70 በላይ አጥቢያዎች ያሉ ሁለንተናዊ የልጆች አገልግሎት አስተማሪዎች ናቸው የመጡት። ይህም እነዚህ አስተማሪዎች በልጆች ላይ ወንጌል እንዴት ማሰራጨት እንደሚቻል፣ እነሱንም ሌሎች አስተማሪዎችንም ለማሰልጠን ይቻል ዘንድ የተዘጋጀ ትልቅ ስልጠና ነው። ስለዚህ በዚህ ስልጠና ላይ ዛሬ በሚገርም ሁኔታ ከ130 በላይ፣ ከምንጠብቀው በላይ የልጆች አገልጋዮች መጥተዋል። ይህም የስልጠናውን ዓላማ የተሳካ ነው እንላለን። ስለዚህም ከፊት ባለው የካቲት መጨረሻ ላይ ባለው በዚህ በ crusade ኡ ላይ እስከዛ በየአጥቢያው ልጆችን በወንጌል ለመድረስ፣ የልጆች አስተማሪዎችን በወንጌል ለመድረስ፣ ወንጌል ላልሰሙት ሁሉ ለማሰማት የሚያስችል ስልጠና ነው የተሰጠው። ስለዚህ ዓላማውን ያሳካ ስልጠና እንደነበረ አምናለሁ። በጣም ደስ ብሎናል እኛ እንደ ሀገር አቀፍ። ሌላው በዚህ ስልጠና ሁለተኛ ያደረግነው ከፊታችን ታኅሳስ መጨረሻ ላይ የጌታችን ኢየሱስ ክርስቶስ ልደት በዓል አለ። በዛ ልደት በዓል ላይ ልጆች ወንጌልን ለሌሎች ማሰማት የሚችሉበት እንደገና እሱን ስልጠና ሰጥተናል። ያ ዋና እንኳን ነገራችን ነው። ልጆች በልጆች ክለቦች ላይ ባሉባቸው ሰፈር ላይ በልጆች ክለብ ላይ ወንጌል እንዴት እንደሚያሰራጩ፣ ለሌሎች ለጓደኞቻቸው ወንጌልን መናገር የሚችሉበትን እሱንም ስልጠና ሰጥተናል። ስለዚህ እንደ ኢትዮጵያ ቃለ ሕይወት ቤተክርስቲያን ሁለንተናዊ የልጆች አገልግሎት ያሰብነውን የተሳካ ስልጠና ስለነበር በጣም ደስ ብሎናል። አመሰግናለሁ።
ተያይዞም በሚቀጥለው ወር ለሚከበረው የጌታችንና የመድኃኒታችን የክርስቶስ ኢየሱስን መታሰቢያ የልደት በዓልን አስመልክቶ ልጆች በምን አይነት ሁኔታ ማሳለፍ እንዳለባቸውና ወንጌል ላልዳኑት ነፍሳት እንዴት መሰበክ እንዳለበት ስልጠና ተሰጥቷል ሲሉ በ Child Evangelism Fellowship አዲስ አበባና ሸገር ምክትል ዳይሬክተር ከጸባዖት ፈለቀ ለዝግጅት ክፍላችን ገልጸዋል።
የዛሬ መርሃ ግብር እንግዲህ የልጆች አገልጋዮችን በአዲስ አበባ እና አካባቢ ላይ ያሉ የልጆች አገልጋዮችን ስልጠና ነበረ። በዚህ ስልጠና ላይ ትኩረት ያደረገው ልጆችን በወንጌል መድረስ ላይ ነበረ እና ልጆችን በወንጌል መድረስ እንደ ቤተ ክርስቲያን እጅግ በጣም አስፈላጊ ነገር ነው። በቅርቡ ባለው ደግሞ በፊታችን ባለው Christmas በዓል ላይ በተመለከተ እሱንም ላይ ልጆችን በምን አይነት መንገድ በወንጌል መድረስ እንደምንችል ላይ ትኩረት ላይ ያደረገ ስልጠና ነበር። ምናልባት ልጆችን በወንጌል መድረስ እንደ concept ብዙም ያልተለመደ ነገር ግን በጣም አስፈላጊ በቤተ ክርስቲያን ዙሪያ በተለይ ነገ ወንጌልን ለማስቀጠል፣ ነገ ወንጌልን ትልቅ ደረጃ ላይ ለማድረስ በጣም አስፈላጊውና ዋናው ቦታ ልጆች ናቸው ብዬ አምናለሁ እና ልጆችን በወንጌል መድረስ እጅግ በጣም አስፈላጊ ነው። ደግሞ ክፍትም ነው፣ የልጆች ልብ ክፍት ስለሆነ የእነሱን ልብ ተጠቅመን ልጆችን በወንጌል ብንደርስ በጣም ብዙ ትውልድን ማትረፍ እንችላለን። ደግሞ ልጆች የዛሬ ብቻ አይደሉም፣ በጣም ረጅም እድሜ የሚኖሩ የማህበረሰብ ክፍሎች ናቸው ከሌላ የማህበረሰብ ክፍል። ስለዚህም እነሱ ላይ ወንጌል ብንሰራ ቤተ ክርስቲያን የማደግ opportunity ዋ በጣም ሰፊና ትልቅ ይሆናል ብዬ አምናለሁ።
ስሜ ለገሰ ይባላል። ከአያት ቃለ ሕይወት ነው የመጣሁት።
ስሜ ምስራች መላኩ ነው። ከቃለ ሕይወት ከቤተል ቀራኒዮ ቃለ ሕይወት ነው የመጣሁት።
የዛሬ ስልጠና በጣም ደስ የሚል ስልጠና ነው። አብዛኛው የምናውቀው ሆኖ ግን በብዙ ጊዜ የማንተገብረው ሀሳቦችን ነው እዚህ ጋር በጣም ያገኘ ነውና በዋናነት የስልጠናው ርዕስ የክርስቲያናዊ ሕይወትና ወንጌል ስርጭት የምለው ያው የተያያዘ ሀሳብ ስለሆነ በዋናነት በዚህ ሀሳብ ዙሪያ ላይ ነው ስልጠናው የነበረው ማለት ነው።
የነበረው ስልጠና በጣም ደስ ይል ነበረ። ያው የቢሊ ግራሃም ፋውንዴሽን ነው። ለኢትዮጵያ ያው የሚያስፈልጋት ወንጌል ነው። ለሁሉም ነገር ለሁሉም ችግር መነሻ አለው ችግሩ በራሱ፣ ግን ለዛ ችግር ደግሞ መፍትሄው ወንጌል ነው። ወንጌል የሰላም ስለሆነ ለሰው ልጅ ደግሞ የሚያስፈልገው ዋናው ነገር ሰላም ነው። ሰላም ደግሞ ክርስቶስ ነው እና ሰው ክርስቶስን በማወቁ፣ ወንጌልን በማወቁ ሰላም ለራሱ ሰላም ያገኛል፣ ከእግዚአብሔር ጋር ባለው ግንኙነት፣ ከሰዎችም ጋር ከራሱም ጋር። እነዚህን በተለይ ሶስት ነገሮች በጣም መሰረታዊ ተደርገው ነበር ሀሳቦቹ ይነሱ የነበረውና ሰው ሰላም ለማግኘት ከፈጣሪው ጋር ሰላም መሆን አለበት፣ ከራሱ ጋር፣ እንደገና ከሰው ጋር የሚለው ሀሳብ ነው።
ግን ከስልጠናው አንደኛው የተማርኩት በህይወቴ እንዴት ወንጌል መሰክራለሁ ለሌሎች ሰዎች ማለት ነው። በህይወቴ ወንጌል እንዴት መመስከር እችላለሁ፣ ኑሬ እንዴትም ክርስቶስን ለሌሎች ላሳየው እችላለሁ፣ ላወራው እችላለሁ የሚለውን ሀሳብ ያንን ነገር በደንብ ስለገባኝ፣ ስለተማርኩ፣ ከዚህ ስልጠና ስለተጠቀምኩ እኔ አሁን ወደፊት ከዚህ በፊት ወንጌል ስርጭቶችን እሰራለሁ። More ደግሞ የሚጠቅመኝን ነገር ዛሬ ያገኘሁት በህይወቴ እንዴት ኖሬ ክርስቶስን ልግለጽ እችላለሁ፣ ክርስቶስን መስበክ እችላለሁ፣ ለሌሎች መናገር እችላለሁ የሚለውን በጣም ስለተጠቀምኩበት ወደፊት በዛ ጉዳይ ላይ ነው ትኩረት የማደርገው።
ቢሊ ግራሃም በጣም በጣም ታሪካቸውን ሳነብ ስብከታቸውን ስሰማ በጣም ነው ደስ የሚለኝ። ቢሊ ግራሃም አንድ ሰው ናቸው፣ ግን ለብዙ ሚሊዮኖች የደረሱ ሰው ናቸው። አንድ ናቸው። ስለዚህ እኔ ከራሴ ደግሞ አልፌ ለአንድ ሰው ብተርፍ ከአንድ ሰው ጀርባ ብዙዎች አሉ ብዬ አምናለሁ እና እሱ ነው የሚያነሳሳኝ። አንድ ሰው value አለው።
ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝናቸው መረጃዎች እናልፋለን። የእንግሊዝ ፕሪምየር ሊግ ተጫዋች የሆነው ማርክ ጉሂ ግብረ ሰዶማውያንን የሚደግፈውን ምልክት ክንዱ ላይ እንዲያደርግ ቢጠይቁትም በምላሹ ግን እኔ ኢየሱስ ክርስቶስን እወደዋለሁ በማለቱ የሊጉ አስተዳዳሪዎች ቅጣት ሊጥሉበት እንደሆነ ተነገረ። ባልደረባችን ብሩክ ጌታቸው ተጨማሪ አለው።
ሀገራችን ኢትዮጵያን ጨምሮ በመላው ዓለም ላይ በቢሊዮኖች የሚቆጠሩ ተመልካች ያለው የእንግሊዝ ፕሪምየር ሊግ ግብረ ሰዶማውያንን ለመደገፍ በሚል በየዓመቱ ዘመቻ ያደርጋል። ይህንን ዘመቻ የሚያደርገው የእያንዳንዱ ክለብ አምበል ክንዶች ላይ ግብረ ሰዶማውያንን የሚገልጸው ባንዲራ እንዲያደርጉ በማድረግ ነው። ይህን የሊጉን ተግባር እጅግ በርካታ ሃይማኖተኛ ደጋፊዎችና ተጫዋቾች የሚያወግዙት። ከዚህ ጋር ተያይዞ የክርስትና እምነት ተከታይ የሆነው የ24 ዓመቱ የአይቮሪኮስት ዝርያ ያለበት የእንግሊዝ ተጫዋች እንዲሁም የክሪስታል ፓላስ ተጫዋችና አምበል የሆነው ማርክ ጉሂ ክንዱ ላይ ምልክቱን ቢያደርግም ከላዩ "እኔ ኢየሱስ ክርስቶስን እወደዋለሁ" የሚል ጽሑፍ ጽፎበት ገብቷል። ባለፈው ቅዳሜ ክሪስታል ፓላስ ከኒውካስትል ጋር ጨዋታውን ሲያደርግ ግብረ ሶዶማውያን የሚደግፍ ምልክት ክንዱ ላይ ቢያጠልቅም ከላዩ "እኔ ኢየሱስ ክርስቶስን እወደዋለሁ" የሚል ጽሑፍ ጽፎበት በመግባት ጨዋታውን አድርጓል። በዚህም ድርጊቱ የሊጉ አስተዳዳሪዎች አስቆጥቷል። ቅጣቱም ሊጣልበት እንደሆነ ተነግሯል። የእንግሊዝ ፕሪምየር ሊግ ግብረ ሶዶማውያንን ለመደገፍ በየዓመቱ አምበሎች የግብረ ሶዶማውያን ምልክት የሆነውን የተለያየ ቀለም ያለውን ምልክት በክንዳቸው አጥልቀው እንዲጫወቱ ያደርጋል።
የጃፓን ኩባንያ ሰው የሚያጥብ ማሽን ሊያስተዋውቅ መሆኑ ተገለጸ። የእንቁላል ቅርጽ ያለው ማሽን ሚሊዮን እጅግ ደቃቅ አረፋዎችን በመልቀቅ ቆሻሻን በፍጥነት ያጸዳል ተብሏል። ማሽኑ 1000 ሰዎች ከሞከሩት በኋላ ለገበያ እንደሚቀርብ ተገልጿል። በቴክኖሎጂው ዘርፍ ቀዳሚ ከሆኑት ሀገራት መካከል የምትጠቀሰው ጃፓን ሰዎችን የሚያጥብ ማሽን ሰርታለች። ሳይንስ የተሰኘው የንጽህና መጠበቂያ አምራች ኩባንያ ነው ማሽኑን የሰራው። ኩባንያው በኦሳካ በቀጣዩ የፈረንጆች ዓመት በ2025 በሚካሄደው የቴክኖሎጂ አውደ ርዕይ ላይ ይቀርባል ብሏል። የሳይንስ ፕሬዝዳንት ያሱኬ አያማ የመጀመሪያውን ሰዎችን ማጠቢያ ማሽን የተመለከቱት በፈረንጆች 1970 ነው። ይህን ማሽን ሰርቶ ለእይታ ያቀረበው ሳንዮ ኤሌክትሪክ የተሰኘ ኩባንያ ነው። አያማ የአራተኛ ክፍል ተማሪ እያለ ማሽኑን ከተመለከተው በኋላ ከአይምሮው ሊጠፋ እንዳልቻለ ይናገራል። እናም በዚሁ ማሽን ላይ በሚሰራው ኩባንያ ላይ ተቀጥሮ እስከ ፕሬዝዳንትነት ደርሷል። 1970ው ማሽን ትልልቅ አረፋዎችንና ultrasonic wave በመፍጠር ነው ሰውነትን የሚያጥበው። በ2025 ይፋ የሚደረገው አዲስ ማሽን ግን እጅግ ደቃቅ አረፋዎችን በመፍጠር ቆሻሻን በፍጥነት ማጽዳት ይችላል ተብሏል። ማሽኑ ዘመናዊ ሴንሰሮችን የተገጠመለት በመሆኑም ሊታጠቡበት የሚገቡ ሰዎችን የልብ ምትና የሰውነት ሙቀት በመለካት የውሃ ሙቀቱን ያስተካክላል። ከዚህም ባሻገር የሰዎችን ወቅታዊ ስሜት፣ ደስታ ወይም ድብርት የሚለይ ቴክኖሎጂ ስላለው ተጠቃሚዎቹ በውስጡ እንዳሉ መረጃዎችን ያጋራቸዋል። ኩባንያው እስካሁን አዲሱን ሰው የሚያጥብ ማሽን ምስል ባያሳይም እንቁላል መሰል ቅርጽ እንዳለው የጃፓን መገናኛ ብዙኃን ዘግበዋል። በከፊል በሙቀት ውሃ የሚሞላው ማሽን ውስጥ የሚገባው ሰው መሀል ላይ ባለው መቀመጫ ላይ ይቀመጣል። ከዚያም በሚሊየን የሚቆጠሩ ደቃቅ አረፋዎች ተለቀው በፍጥነት ሰውነት ላይ ያሉ ቆሻሻዎችን ያጸዳሉ ተብሏል። ሰው የሚያጥበው ማሽን 1000 ሰዎች እንዲሞክሩት ከተደረገ በኋላ ለገበያ እንዲቀርብ ኩባንያው ገልጿል። መረጃውን ከአል አይን ያገኘነው። ውድ የህይወት ቴሌቪዥን ተመልካቾቻችን፣ የዕለቱ መረጃዎች እኚህን ይመስሉ ነበር። ከዕለቱ መረጃዎች ጋር አብሬያችሁ የቆየሁት እኔ ህይወት በቀለ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር አብራችሁን ቆዩ።